ሰላም እንደምናችሁ፣ እንኳን ወደ YouTube channel ኤ በሰላም መጣችሁ። ስሜ ቤተ ማርያም ይባላል። ዛሬ ይዤላችሁ የመጣሁት ሌላ የአካል ብቃት እንቅስቃሴ ቪዲዮ ሲሆን የዛሬው ደግሞ ከወገባችን በላይ ያለው ሰውነታችን ላይ የሚያተኩር የእጅና የትከሻ የጀርባም ጡንቾቻችንን የሚያሰራ እንቅስቃሴ ነው። ብዙ ሰው የእጅ ጡንቻ ለማጠንከር ወይም ለማሰራት ግዴታ ክብደት መጠቀም ያለብን ወይንም ጂም ሄደን መስራት ያለብን ይመስለዋል። ነገር ግን የራሳችንን ሰውነት እንደ ክብደት ተጠቅመን ራሱ ብዙ እንቅስቃሴዎች መስራት እንችላለን። ያው form ኣችንን እስካላበላሸን እና እንቅስቃሴውን በትክክሉ እስከሰራነው ድረስ ጡንቻችንንም የማጠንከርም እኛንም የማሰራት፣ ጡንቻችንን የማሳደግ ወይንም መክሳት ከሆነ የምንፈልገው ለመክሳት ሊያግዘን ይችላል ማለት ነው የራሳችን ሰውነት። ግዴታም ደግሞ push up ብቻ አይደለም እጅ ለማጠንከር ቤታችን መስራት የምንችለው exercise። ዛሬ 10 የተለያዩ ቀላል ለጀማሪ የሚሆኑ ግን ደግሞ በጣም effective ወይንም ውጤት ልናይባቸው የምንችል 10 እንቅስቃሴዎች ነው ይዤላችሁ የመጣሁት። ቅድም ስለ form ትንሽ ተናግሬ ነበረ። Proper form ማለት እንቅስቃሴ ስንሰራ፣ ማንኛውም የአካል ብቃት እንቅስቃሴ ሰውነታችን መያዝ ያለበት አቋቋም፣ አቀማመጥ ወይንም የአሰራር ዘዴ ነው። ጥሩ የአካል ብቃት እንቅስቃሴ ለመስራት ትክክለኛ form መጠቀም በጣም ወሳኝ ነው። ከጉዳትም ይከላከላል። ትክክለኛው ጡንቻ እንዲሰራን በማድረግ ጥሩ ውጤት እንድናይበት ያደርጋል። Proper form ማለት ከዚህ ከአንገታችን ጋር ይጀምራል። ትከሻችንን ወደ ታች አድርገን ነው መስራት ያለብን። መቼም እዚህ ጋር መምጣት የለበትም። ከጆሮአችን ትከሻችን ርቆ ነው የምንሰራው፣ አንገታችን ክፍት ሆኖ ማለት ነው። ትከሻችን እዚህ ጋር ከመጣ ይበልጥ tension የሚኖረው አንገታችን ላይ ነው። የሆነ pull up ወይም bicep curl ራሱ ስንሰራ እዚህ ጋር እንደዚህ ሆነን ይሄ ነው ይበልጥ የሚሰራው ማለት ነው። እኛ ደግሞ ማሰራት የፈለግነው እዚህ ጋር ያለውን ጡንቻ ነው። ስለዚህ ትከሻ ሁሌም ወደ ታች መሆን አለበት። ሆዳችንን በተቻለ መጠን ወደ ውስጥ በመሳብ ጀርባችንን ቀጥ ማድረግ አለብን። ጀርባችን እንዳይጎዳ proper form መያዝ አለብን። ለምሳሌ አሁን ማንኛውንም አይነት እንቅስቃሴ ስሰራ ሆዴ ወደ ውስጥ ካልተሳበ ጀርባዬ እየሰራ ነው ማለት ነው። አሁን ሆዴን ወደ ውስጥ በምስብበት ጊዜ ጀርባዬ ቀጥ ብሏል፣ ሰውነቴም እንደ አንድ ቁጥር ነው ማለት ነው። እንደዚህ ስመጣ ደግሞ ሆዴ ወደ ውጭ ተገፍቷል፣ ጀርባዬ በጣም እየሰራ ነው። እዚህ ጋር ብዙ tension አለ፣ ወገቤን ሊያመኝ ይችላል ማለት ነው። ስለዚህ በተቻለ መጠን ወደ ውስጥ ሆዳችንን ሳብ አድርገን ትከሻችንን ወደ ታች እና እንደዚህም ሳንጎብጥ ወደ ኋላ ገፋ አድርገን ማለት ነው። ስለዚህ 10ሩንም እንቅስቃሴ ስንሰራ ይህንን form ነው የምንጠቀመው። ቀጥ ብለን መስራት አለብን። በተቻለ መጠን እኔም ለማስታወስ እሞክራለሁ፣ እናንተንም ላስታውሳችሁ እሞክራለሁ። በጣም ብዙ አወራው መሰለኝ። አሁን ወደ ቪዲዮ እንሂድ። 10 እንቅስቃሴዎች ነው ያሉት። 45 ሰከንድ እንሰራለን፣ 15 ሰከንድ እናርፋለን። አንዱን እንቅስቃሴ ለ45 ሰከንድ ማለት ነው። በተቻለ መጠን ለ45 ሰከንዱ ለመስራት ሞክሩ። ዛሬ ቢከብደኝም እስከ መጨረሻው ከሰራሁት ነገ ስደግመው ደግሞ ይቀለኛል ማለት ነው። መሀል ላይ ማረፍ ካለባችሁ ችግር የለም፣ pause አድርጋችሁ ቪዲዮን እየቀጠላችሁ ስሩ። ስለዚህ አሁን ወደ ቪዲዮ ወደ 10ሩ እንቅስቃሴዎች እንግባ።
የመጀመሪያው እንቅስቃሴ peekaboo arms ይባላል። እንደምታዩት ነው። ይሄ በአብዛኛው የሚያሰራው የደረታችን ላይ ያለው ጡንቻና ትከሻችንን ነው። እንቅስቃሴውን የምንጀምረው እጃችንን አየር ላይ ከፍና ቀጥ አድርገን በመያዝ ነው። ቀጥሎም ክንዳችንን እናጥፍና እጃችንን ከራሳችን ጀርባ ክርናችንን ደግሞ ከፊት እናነካካለን። ከዛም ተመልሰን እጃችንን እንዘረጋለን። እዚህ ጋር form ኣችን እንዳይበላሽ መጠንቀቅ ያለብን እጃችንን በምናጥፍና በምንዘረጋበት ጊዜ አየር ላይ ካለበት ቦታ ወደ ታች ዝቅ እንዳይል ነው። እኒህን እንቅስቃሴዎች እንደሚመቸን ቆመንም ቢሆን ተቀምጠን እግራችንንም አጣምረን መስራት እንችላለን። ከወገባችን በላይ ስለሆነ የሚሰራው ብዙ ልዩነት አያመጣም። የሚቀጥለው exercise goal post punchers ይባላል።
ይህም በተመሳሳይ ትከሻችንንና ይበልጥ ደግሞ የእጃችንንም የጀርባችንን ጡንቻ ያሰራል። ይህንንም እንቅስቃሴ የምንሰራው እጃችንን አየር ላይ position በማስያዝ ነው። ሲጀምር 90 ዲግሪ position ውስጥ እንይዘውና ከዛ ወደ ታችና ወደ ውጪ በመዘርጋት እጃችንን punch እናደርጋለን አየር ላይ። እስከ መጨረሻው እጃችንን ከዘረጋን በኋላ መልሰን ወደ ውስጥና ወደ ላይ በማምጣት ከመጀመሪያው እንጀምራለን ማለት ነው። አሁንም ደግሞ form ኣችን ቀጥ ያለ እንደሆነ፣ ደረታችን ክፍት እንደሆነ፣ ትከሻችን ከጆሮአችን እንደራቀና ጀርባችን ቀጥ ብሎ መቆሙን ማረጋገጥ እንዳንረሳ። የሚቀጥለው exercise arm circles ይባላል። እጃችንን አየር ላይ እንደገና በማምጣት አሁን ግን ዝቅ ነው የምናደርገው፣ ወደ ወገባችን አካባቢ አጥፈነው አየር ላይ እንዳለ እጃችን በፍጥነት በማሽከርከር አየር ላይ እንደ ክብ ቅርጽ ነው የምንሰራው። ከጎን እያያችሁት ከሆነ ክብ ቅርጽ ነው አየር ላይ የሚሰራው እጄ ማለት ነው። መዳፋችን ደግሞ ወደ ላይ ወደ ሰማይ ወይም ወደ ጣሪያ face ማድረግ አለበት። ይሄ ክንዳችን ላይ ያለው bicep የሚባል ጡንቻችንን ያሰራል። መሀል ላይ ከሰለቻችሁ ደግሞ ወደኋላ አቅጣጫ ለውጣችሁ ማሽከርከር ይቻላል። ቀጥሎ ያለው እንቅስቃሴ back behinds ይባላል። ጀርባችንን ነው በአብዛኛው የሚያሰራው እና bicep ኣችንን በመጠኑ። እጃችንን ወደ ውጪ በመዘርጋት ከዛ ወደ ውስጥ እንስብና ክርናችንን ወደ ጀርባችን እናመጣዋለን ማለት ነው። በደንብ እንድታዩት ከጀርባ የሚሰራው ጡንቻዬ ላይ ጋር ያለው የጀርባ ጡንቻዬ ነው። ይህንን በደንብ ለማሰራት ወደ ውስጥ ስንስብ ጡንቻችንን እየጨመቅን ክንዳችንን በተቻለ መጠን ወደ ጀርባችን እና ወደ ወገባችን መሳብ አለብን። ከፊት ሳይሆን ከኋላ ነው መምጣት ያለበት ማለት ነው። እጄን ስዘረጋ መዳፌን ወደ ታች፣ ወደ ውስጥ ደግሞ አጥፌ ስስበው መዳፌን ወደ ላይ ነው የማሳየው። ቀጥሎ ያለው U's ወይንም upside down U's ነው። በተመሳሳይ ጀርባ ጡንቻ ነው የሚያሰራው እና ትንሽ ትከሻና bicep። ከጎን እንደምታዩት አየር ላይ የተገለበጠ U shape ነው የሚሰራው ክርኔ እና ወደ ኋላ ሳመጣው እጄን ደግሞ እንደገና ወደ ኋላ እየሳብኩ በጀርባ ጡንቻዬ እሱ ጋር እያሰራሁት ነው። አሁንም ደግሞ እጄን ሳንቀሳቅስ ከታች ያለው ጀርባዬ እንዳይሰራና ወገቤ የሆነ ወደፊት ወደ ኋላ ስብር እንዳይል ሆዴን ወደ ውስጥ በመሳብ ቀጥ ያለ position ይዤ ነው የምሰራው። የሚቀጥለውን exercise በሆዳችን ተኝተን ነው የምንሰራው። እጃችንን ልክ ትከሻችን ስር ደረታችንን እየነካ እናስቀምጠውና ክንዳችንን ደግሞ ወደ ኋላ ወደ ወገባችን እያስነካን እንስበዋለን። ከዛ በቀስታ ከፍና ዝቅ እያልን እንሰራለን። እዚህ ጋር proper form መያዝ በጣም አስፈላጊ ነው። ሆዴ ወደ ውስጥ ተስቦ ጀርባዬ ቀጥ ብሏል። ትከሻዬም ከጆሮዬ ራቅ ብሏል። እጄን ደግሞ ወደ ውስጥ ስቤዋለሁ፣ ወደ ውጭ አልመጣም። ትክክለኛው ጡንቻ እንዲሰራ ማለት ነው። እዚህ ጋር ለማሰራት የምንሞክረው ከእጃችን ላይ ያለው tricep ጡንቻችንና የጀርባችንንም ጡንቻ ነው።
የሚቀጥለው exercise በተመሳሳይ የሚያሰራው tricep ጡንቻችንን ነው። በእግርና በእጃችን እንደምታዩት እንቀመጥና እንደ push up አይነት ነገር በጀርባችን ሆነን እንሰራለን። እጃችንን እጥፍ ዝርግት ስናደርግ ወደ ኋላ እንጂ ወደ ጎን እንዳይመጣ መጠንቀቅ አለብን። አንዱ እግራችንን አየር ላይ አድርገን ብንሰራ ያው ይበልጥ ጡንቻችንን ያሰራዋል። ካልፈለጋችሁ ደግሞ አስወርዳችሁ መስራትም ትችላላችሁ፣ ወይ መሀል ላይ እግር መለወጥ ይቻላል። እንደገና proper form ለመያዝ ሆዳችንን ስበን እዚህ ጋር ጀርባችን እንዳይታጠፍ መጠንቀቅ አለብን። እንደገና ደግሞ ወደ ታች ስንወርድ ትከሻችን ወደ ጆሯችን መምጣት የለበትም። የሚቀጥለውን exercise የምንጀምረው በ plank position ላይ ሆነን ነው። እጃችን ትከሻችን ስርና ሰውነታችን ቀጥ ብሎ ነው። እዛው እንዳለን ዝቅ በማለት አንድ push up እንሰራና እጃችንን ወደ ኋላ እናራምደዋለን። ከዛ ወደፊት ተመልሰን እንደገና አንድ push up ሰርተን ወደ ኋላ እንራመዳለን። Push up መላ ከወገባችን በላይ ያለውን አካል በጣም ስለሚያሰራ ጠቃሚ exercise ነው። ግን ደግሞ በጥሩ form መሰራት አለበት። ከደከማችሁ በጉልበታችሁ ላይም ብትሰሩት ይሻላል። ወገባችንን ስብር አድርገን ወይ ጀርባችንን ጎድተን ከምንሰራው፣ ወይንም ደግሞ በጣም ዝቅ ብለን ሳንወርድ መስራት እንችላለን። ለሚቀጥለው exercise ተመልሰን ወደፊት እንዞራለን። እግራችሁንም አጣምራችሁ መቀመጥ ትችላላችሁ። እጃችንን ወደ ላይና ወደ ታች ዝቅ በማለት ነው የምንሰራው። እጃችንን ወደ ላይ ስናመጣም ዝቅ ስናደርግ ቀጥ ብሎ መሆን አለበት። ዝቅ ስንል ደግሞ በጣም ወደ ታች አናመጣውም። እጃችንን የምናንቀሳቅሰው ስንዋኝ እንደምናደርገው አይነት ነገር ነው። ከደከማችሁ ደግሞ አንዱን እጅ ለብቻ አንዱን እጅ ለብቻ ማሰራት ይቻላል። የመጨረሻው exercise prayer pose ይባላል። እየጸለይን ይመስል እጃችንንም ክርናችንንም ገጥመን ወደ ላይ ከፍና ዝቅ በማድረግ ነው የምንሰራው። ግን ደግሞም ክርናችን ከደረታችን ወደ ታች መውረድ የለበትም። ይሄ exercise ከ10ሩ በጣም የምወደው ነው። ምክንያቱም መላ ጡንቻችንን በጣም ነው የሚያሰራው። ትከሻ ያሰራል፣ ጀርባ ያሰራል፣ biceps እና በመጠኑ triceps ንም ያሰራል። በጣም ወዲያውኑ ነው የሚሰማው ህመሙ። ግን ደግሞ የመጨረሻው ስለሆነ ግማሽ ላይ ደርሰናል። ቻሉት። 10ሩ exercise እኒህ ይመስሉ ነበር። በመጨረሻ ጡንቾቻችሁን stretch ለማድረግ ወይም ለማንጠራራት እንዳትረሱ። እንዳይተሳሰሩና ጤናቸው እንዲጠበቅ በጣም ወሳኝ ነው stretch ማድረግ። ይሄ exercise ቀሏችሁ ከሰራችሁት እንደገና ስትሰሩት ያለምንም እረፍት አንዱን እንቅስቃሴ ለአንድ ደቂቃ ብትሰሩት ይሻላል። እኔ በአብዛኛው ጊዜ አሁን ስሰራ እንደዛ ነው የማደርገው። ምክንያቱም ጡንቾቻችን challenge ካልተደረጉ እስከ መጨረሻ አቅማቸው አይሰሩም፣ አይጠነክሩም። ለዛሬ የነበረኝ ቪዲዮ ይህን ይመስል ነበር። አብራችሁን ስለቆያችሁ በጣም አመሰግናለሁ። የሚቀጥለው ሳምንት በሌላ ቪዲዮ እስክንገናኝ ቻው።